ምዕራፍ ይቀየራል። እየከለከለ ማደግን፣ ብልጽግናህን፣ መሮጥን፣ መሄድን እየከለከለ አቅምን እየጎዳ የቆመውን እግዚአብሔር ዛሬ ጎዳለሁ። እኔ ራሴ ጎዳለሁ። እኔ ራሴ ይመታለሁ። እኔ ራሴ እግዚአብሔር ይበቀለዋለሁ። ከልካዩ ይከለከላል። በኢየሱስ ስም ከልካዩ ይከለከላል። እኔ ጌታ ምን እንዳሳይ ልንገራችሁ። ትልልቅ እንሰት የሚባለው ታውቁላታ። እዚህ ሀገር አላየሁም ከመጣሁ እንሰት ትልልቅ ትልልቅ እንሰቶች አየሁና እዚህ ያለ ላክ የተዘራውን በቆሎ በሱ ውስጥ በአጠገቡ የተዘራውን በቆሎችን አያለሁ። በቆሎን ካየሁ በኋላ በቆሎ አድጓል፣ ግን ፍሬ የማፍራት ወቅት ሆኖ ጊዜ ሆኖ አልፏል። ጊዜው አልፏል፣ ግን ፍሬ የለም። በቆሎ ላይ ፍሬ የለም። ዝም ብሎ ቆሟል። ቀጥ ብሎ ትልቅ ሆኗል። በቃ ፍሬ የማፍራት ጊዜ ደርሷል፣ ደርሶም አልፏል። አልፎም ቆይቷል። ራሱ ግን ፍሬ የለም። ባዶ ቆሟል። በቃ ባዶ ቀጥ ብሎ እንደዚህ እንጨት ቆሟል። እርጥብ ነው፣ አልደረቅም፣ ግን ቆሟል። ቆሞ አየው። ከዛ በኋላ እንሰቶችን አየው። ግን እንሰቶቹ ወፍራም ሆኗሉ፣ አድጓሉ። በቃ ወፍራም ሆኗል እንሰቶች ማለት ነው። ግን በቆሎ የለም፣ ምንም የለም። ቀጥ ብሎ ቆሟል። ቅጠል ብቻ ተሸክሞ ፍሬ የለም። እኔ ግን ፍሬ በቆሎ ይሄ ደርሷል፣ ፍሬ የማፍራት ጊዜ ደርሶም አልፏል። እንዴት ፍሬ አጣ? ፍሬ አልባ ሆኖ እንዴት ቆመ ብዬ ይነጋገራለሁ ከራሴ ጋር። ምንድነው ፍሬን የከለከለ? ይሄ አሁን በቆሎ ማፍራት አለበት፣ ፍሬ መኖር አለበት በዚህ በቆሎ ላይ። ግን ለምንድን ነው እንደዚህ ባዶ የቆመው ብዬ ጠይቃለሁ። ከዛ አንድ ሰውዬ ቆሞ እንደዚህ አለኝ፣ ስማ አለኝ። እሺ ይሄ በቆሎ እኮ እውነቱም ጊዜ ደርሷል፣ ደርሶም አልፏል። ነገር ግን ይሄ እንሰት በአጠገቡ ስላለ ይሄ እንሰት በቆሎ ፍሬ እንዳያፈራ ይከለክለዋል አለኝ። እንሰቱ ማለት ነው። በአጠገቡ ቆሞ ይሄ በቆሎ ፍሬ እንዳያፈራ፣ ፍሬ እንዳያወጣ ይሄ እንሰት በቆሎን እየከለከለ ቆይቷል። ለዚህ ነው ይሄ በቆሎ ባዶ ሆኖ የቆመው አለ። ከዛ መጸለይ ጀመርኩ በዛው እንሰት ላይ። ጌታ ምስክሬ ነው። ከዛ በኋላ እግዚአብሔር ይሄን ቃል ሰጠኝ። ይሄ በዚህ ቦታ አሁን ያነበብኩት ቃል ትንቢት ከሆነ እናንተ ያላወቃችሁ እንጂ ቀጥ ብላችሁ ቁጭ ብላችሁ በወንበር ላይ በቃ ከወንበሩ ጋር ተጣብቃችሁ ቁጭ አላችሁ እንጂ ይሄ ትንቢት ከሆነ ቢያንስ ከሰባት ከስድስት ሰው በላይ ሰው ላይ ይሄ አሁን ያነበብኩት ቃል ይታተማል፣ በግንባሩ ላይ ይታተማል። ይሄ መዶሻ ተናገርኩ እኮ። ቅድም ቀንድ ነው መጽሐፍ ቅዱስ ሳነበው ዓይኖቼን አነሳው፣ እነሆ አራት ቀንዶችን አየሁ፣ ከእኔም ጋር ይነጋ ቀንድ በቃ ማንም ሰው እየዘመረ ወጣ ማለት አንዴ ወቅቶ ወደ ቤት ያስገባል። ይሄ ቀንድ ማለት ነው፣ ወቅቶ ማለት ነው። ማንም ደስተኛ እንዲሆን አይፈልግም። በቃ ይጨነቃል። ለብሶ ወጣ ማለት ይበሳጫል። አንዴ ወቅቶ ወደ ቤት ያስገባል። በቃ ጤነኛ ሰው እንደሆነ አይፈልግም። ወዛም እንደሆነ አይፈልግም። እንዲወፍራ በሰላም እንዲኖር አይፈልግም። ደስተኛ እንዲሆን አይፈልግም። እግዚአብሔርን እንዲያመልክ አይፈልግም። በመንፈስ ቅዱስ በኃይል እንዲሞላ አይፈልግም። ይሄ ቀንድ እየጎዳ ቆይቶ ኢየሩሳሌምን ቀና እንዳትል ማንም ሰው ዝቅ ወንድ የሆነ ሴት ሆነ አባት ሆነ እናት ሆነ ታላቅ ታናሽ ዝቅ ብሎ አያለው። በኃይል ወቅቶ በቃ ወደ ቤት ያስገባ። ማን እከሌ ወጥቷል፣ እከሌ እከሌማ አይመለስም፣ እሱማ ይሄዳል። እሱ ሰውዬ የሚያዝ ሰው አይደለም። በቃ እሱ ይሄዳል። ሀገር ከተማ ሁሉ ያወረኑ ሰው አንዴ ወቅቶ ወደ ቤት ያስገባል። በቃ ወደቀ፣ ወደ ቤት ገባ ገባ እንደዚህ ይባላል። እስከ ዛሬ ድረስ እያስፈራራ ወጣ እከሌ ወጣ ሲባል ወደ ቤት እያስገባ የቆየ ቆየ፣ ዘመናትን ቆየ፣ ዓመታትን ቆየ፣ ወራትን ቆየ፣ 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 ቆየ። ከዛ እያየው ነኝ፣ ዘካርያስ እያየው ነኝ፣ ቀንድ አያለው፣ ብዙዎችን እየጎዳ ቅዱሳንን የሚወጋ እንዳይባረኩ እግዚአብሔር ለበረከት የፈጠራቸውን ሰዎችን ከበረከት ባዶ እያደረገ በድህነት እየመታ፣ በበሽታ እየመታ፣ በእርግማን እየመታ በኃይል የሚጎዳ ቀንድ አያለው አያለው።
ቀንዶችን አያለሁ ብሎ ሲናገር ከዛ በኋላ ምን ሰብሮ ለመጣል ነው። አሁን ከእግዚአብሔር ከሶስተኛው ከዙፋኑ የሚመጣው መልአክ በመንገድ ላይ የቆመውን ሰብሮ ሰብሮ ለመጣል ነው። በበረከት ላይ የቆመውን ሰብሮ ሰብሮ ለመጣል ነው። በተስፋ ላይ የቆመውን ሰብሮ ሰብሮ ለመጣል ነው። በሰላም ላይ የቆመውን ሰብሮ ሰብሮ ለመጣል ነው። እስቲ ከእኔ ጋር ሰብሮ ሰብሮ ለመጣል ነው። ሰብሮ ሰብሮ። አንተ በዚህ ዘመን ቁም እስቲ አንተ። ለምሳሌ ያክል ለዚህ ሰው አሁን መኪና አለ። አንተ መኪና እንዲኖር ነው እግዚአብሔር የፈጠረው። ጠንቋይ ቤት ላይ እባብ የሚቀልብ መኪና ገዝቷል። እሱ ግን እግዚአብሔርን ያመልካል፣ ግን መኪና አለው። እግዚአብሔር ለሱ መኪና እንዲኖር፣ ቤት እንዲኖር፣ በተለያየ ከተማ ውስጥ ሀብታም ሆኖ እንዲኖር ነው የሚፈጠረው። መጀመሪያ ሲፈጠር በእግዚአብሔር ዓላማ በሱ እንደዚህ ነው። ነገር ግን አሁን እዚህ ቦታ ቆሟል። ለእንደዚህ አይነት ሰው ነው እግዚአብሔር ተናገር እያለኝ ያለው። አንተ መሆን ያለበትን እንዳትሆን የከለከለውን ሰብሮ ሰብሮ ለመጣል ነው። እውነት እኮ መሆን ያለበትን፣ መድረስ ያለበትን፣ መያዝ ያለበትን፣ መኖር ያለበትን ከተማ እንዳትኖር፣ መያዝ ያለበትን ቦታ እንዳትያዝ እየከለከለ እየከለከለ አንዴ መጥቶ ወደ ቤት እያስገባ፣ አንዴ ወጣ ሲባል አንዴ መጥቶ ወደ ቤት የሚያስገባው መጥቶ ከመንገድ ለመጣል ነው። ይከለከላል። እስከ ዛሬ ድረስ በፊት የቆመው፣ እስከ ዛሬ ድረስ በመንገድ ቆሞ እኔ እያለሁ፣ እኔ እያለሁ ማን ይሄዳል ከዚህ ከተማ፣ እኔ እያለሁ እያለ የቆየው እግዚአብሔር ይጠልል። እያው እናንተ ታያላችሁ፣ ታያላችሁ፣ ችግር የለም። እኔ እሄዳለሁ፣ እናንተ እዚህ ናችሁ አይደለም? ችግር የለም። እናንተ እዚህ ናችሁ አይደለም? ታያላችሁ። እስከ ዛሬ ድረስ የብዙዎችን በረከት፣ የብዙዎችን ተስፋ፣ የብዙዎችን ሰላም እንዲህ ጨብጦ የያዘውን ዋናውን እግዚአብሔር ይመታል። መስሎ ዝም ብሎ መስሎ የሚዋጋውን መንፈስ እግዚአብሔር ይገለብጠዋለሁ ብሏል። እስቲ ከኔ ጋር እጃችሁን ከፍ አድርጉ። አውጁ እስቲ፣ በኃይል በደመናው ላይ አውጁ። ከልካዩ ይከለከላል በሉ እስቲ። ድገም ድገም እስቲ፣ ከልካዩ ይከለከላል። ሕያው ጌታ ምስክሬ፣ ከመንገዴ ይከለከላል። ባዶ ኪስ ብቻ፣ ባዶ አካውንት ብቻ፣ ባዶ ቤት፣ ባዶ በቃ ባዶ ባዶነትን እግዚአብሔር ከቤት ያባራል። አሜን። ጤናን ከልክሎ እንዳት በጸጋ አገልግለ ሰብከ ጸልየ በቃ ታምራት እንዳይገለጥ፣ አገልግለ መድረክ ላይ እሳት እንዳይወርድ፣ ወጥተ ወደ ቤት እንድትገባ፣ ወጥተ ተነስቶ እግዚአብሔር ምስክር ነው። የብዙዎችን አቅም እንደዚህ የያዘውን እግዚአብሔር እንደምንም እንደምንም ያስለቅቃል። እውነት እኮ ነው። አቅምን እመልሳለሁ ብሏል እግዚአብሔር። ለብዙዎች አቅም ይሰጣል ብሏል። ተራራው እንደ ቀላል እንድትሄድ፣ እንድትሮጥ፣ እንድትበር፣ በቃ ስለ አቅም አቅም አቅም። እስቲ እንደዚህ አድርግ፣ እጃችሁን እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አታድርጉ፣ እንደዚህ አድርግ። የደከሙ ሰዎችን ሕያው በእግዚአብሔር ፊት ቆሜ ነው የማወራው። ደክሞ የወደቁ ሰዎችን አየ። የወደቁ ማለት ነው። ደክሞ አቅም አጥቶ ለመራመድ፣ እንዲህ እንዲህ ለመራመድ እግራቸው በቃ የሆነ ልፍስፍስ፣ በቃ የሆነ ደክሞ ዝሎ የተኙ ሰዎችን አየ። ከዛ ከተኙ በኋላ ይንከባለላሉ። ያን ቦታ ለመድረስ በጣም ያስፈልጋል ብሎ ሲንከባለሉ እንደምን ደርሳል እንደምን ደርሳል ብሎ በጉጉት ሲንከባለሉ አየ። እግዚአብሔር ግን አቆማለሁ፣ እንዲሮጡ ኃይልን እሰጣለሁ ብሏል። ሕያው ጌታ ምስክሬ ነው። ልናገርባችሁ፣ እጆቹን ከፍ አድርጉ። ዛሬ ግን ተስፋዬን ሕይወትን ጨብጦ የያዘውን ከልካዩን እግዚአብሔር ይከለክላል። እንደምንም እንደምንም ልሂድ፣ እንደምንም ልቀጥል ብሎ፣ እንደምንም ልቀጥል ብሎ ወድቆ በወደቁበት እየተንከባለሉ ወደ ተነገረው ወደ ኪዳኑ እየተንከባለሉ የሚሮጡ ሰዎችን አይ፣ የሚንከባለሉ ሰዎችን አይ፣ እግዚአብሔር እግራቸውን አጠነክራለሁ። አቅምን የበላውን አውሬውን እግዚአብሔር በዚህ ምሽት ያስተፋል። በረከትን የበላውን አውሬውን እግዚአብሔር በዚህ ምሽት ያስተፋል። ሰላምን ምሽት ያስተፋል። መንገድን የበላውን አውሬውን እግዚአብሔር በዚህ ምሽት ያስተፋል። ከፍታዬን የበላውን በዚህ ምሽት እግዚአብሔር ያስተፋል። ራእዮችን የበላውን ዘንዶን እግዚአብሔር ያስተፋል። በግድ በግድ ያስተፋል። የእግዚአብሔር ቃል ሲናገር እንደዚህ ይላል። ማሮን የእግዚአብሔር ቃል ደመናዎች እያስተጋቡ ናቸው። አየር አሁን እየሰማ ነው። ምድሪቷ እቺ እየሰማች ናት። ፀሐይ ከአፌ ጋር ይተባበራል። ደመናው ከአፌ ጋር ይተባበራል። በሰማይ ያሉ መልአኮች ከአፌ ቃል ይተባበራል። እንደዚህ ልበላችሁ፣ የእግዚአብሔር ቃል ሲናገር ብኤልን ይቀጣለሁ፣ የዋጠውን አስተፋለሁ፣ አስተፋለሁ፣ የዋጠውን አስተፋለሁ። ያንቺ ያንተም ከዚህ ምሽት አውሬው በፊት ተፍቶ ይሄዳል። እንካ ያንተን ብሎ ይሄዳል። እንካ ያንቺን ብሎ ስም ይሁንልህ። ልናገርበት ሕያው ጌታ ምስክር ነው። የራሴ የሆኑን ቀምቶ ከእጄ የወሰዱን እግዚአብሔር ያስተፋል። ያንተን እኮ ያንተን ዘርፎ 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 ከእጅ ነጥቆ የወሰደውን ውሰድ፣ ቶሎ በል፣ የልጅን ስጠው፣ አስረክበው፣ መልሰው። ኧረ እግዚአብሔር ያስረክብሃል። አውሬውን ያስተፋሃል። ከመንጋጋው ያስተፋሃል። ከመንጋጋው ያስተፋል። እግዚአብሔር ሰዎችን ሰብሮ ያስተፋል። ብኤልን እቀጣለሁ፣ የዋጠውን አስተፋለሁ። ብኤልን እቀጣለሁ፣ እወጋለሁ፣ እቆርጣለሁ፣ የዋጠውን አስተፋለሁ። ብኤልን እቆርጠዋለሁ፣ የዋጠውን አስተፋለሁ። ኧረ ትረከባለህ። እጅን ከፍ አድርግ፣ ሁሉ ሰው እጁን ከፍ አድርግ። እንደዚህ ልበል፣ እጅን ከፍ አድርግ። የራስን መንገድ፣ የራስን በረከት፣ የራስን ተስፋ፣ የራስን ቅባት፣ የራስን እሳት ዛሬ በኢየሱስ ትረከባለህ።
አሜን።
ትረከባለህ እኮ አንተ ትረከባለህ። የእግዚአብሔር መልአክ ዛሬ ላንተ ያስረክባል። በግድ ወስዶ ስጥ ልጄ፣ የዚህን ለልጄም ስጥ፣ የልጄን አስረክብ፣ የልጄን ቶሎ ውሰድና አስረክበው። አንተ ያስረክብሃል። ወይኔ ሰው የለም። የራስህ የሆነውን ትረከባለህ። የራስህ የሆነውን ትቀበላለህ። በረከት ነው ትቀበላለህ። ሰላም ነው ትቀበላለህ። እረፍት ነው ትቀበላለህ። ስኬት ነው ትቀበላለህ። ቅባት ነው ትቀበላለህ። መዝሙር ነው ትቀበላለህ።